በሳውዲ አረቢያ በአስቸጋሪ ሁኔታ ውስጥ የሚገኙ ዜጎችን ወደ ሀገራቸው የመመለሱ ሂደት ተጀምሯል። ከሳውዲ ተመላሽ ዜጎችን ለመመለስ መንግስት በሚያደርገው ጥረት ከ7 እስከ 11 ወር ባለው ጊዜ ውስጥ ከ100 ሺህ በላይ ዜጎችን ለመመለስ እቅድ መያዙም ይታወቃል። ዛሬ ማለዳ በመጀመሪያው በረራ 498 ዜጎች ሀገራቸው ገብተዋል። ታሪኩ ለገሰ በአቀባበል ስነ ስርዓቱ ላይ ተገኝቶ ነበር። ተጨማሪ መረጃዎችን ሊያደርሰን እዚህ ስቱዲዮ ይገኛል። ታሪኩ፣ አጠቃላይ የአቀባበሉ ሂደት ምን ይመስል ነበር? እዛስ የታዘብከውን ብታጋራን።
አመሰግናለሁ ብስራት። ያው ቀደም ሲል ለማንሳት እንደሞከርከው እንግዲህ ዛሬ በተለይ 490 በላይ ዜጎች ናቸው ከሳውዲ አረቢያ ወደ ኢትዮጵያ ወደ ሀገራቸው የተመለሱት። ከነዚህም ውስጥ እንግዲህ 157ቱ ህጻናት ሲሆኑ 341 የሚሆኑት ደግሞ ሴቶች ናቸው። እንግዲህ በዛሬው ዕለት ከተመለሱት ዜጎች በተጨማሪ በተለይ የኢትዮጵያ መንግስት ከሳውዲ መንግስት ጋር በተደጋጋሚ ዲፕሎማሲያዊ ግንኙነት ሲያደርግ እንደነበረ ይታወቃል። በተለይ ኮሚቴ ተዋቅሮ ዜጎችን ለመመለስ ትልቅ ጥረት ሲያደርግ እንደነበረ ይታወቃልና በዛ ጥረት መሰረት ነው እንግዲህ የመጀመሪያው ዙር ዜጎችን ወደ ሀገር የመመለስ ስራ ስለመጀመሩ የተነሳውና እንግዲህ በተደረገው ዲፕሎማሲያዊ ግንኙነት መሰረትም እንግዲህ ከ7 እስከ 11 ወር ውስጥ ባለው ጊዜ ከ100 ሺህ በላይ ዜጎች ወደ ሀገር ውስጥ እንዲመለሱ ይደረጋል ተብሏል። እንደሚታወቀው እነዚህ ዜጎች በተለይ በሳውዲ አረቢያ ከ750 ሺህ በላይ ኢትዮጵያውያን እንደሚኖሩ ነው የሚነገረው። ከነዚህ ውስጥ ደግሞ በተለይ ከ450 ሺህ በላይ የሚሆኑት በዚህ በህገወጥ መንገድ እዛ እንደሚገኙ ይነሳልና ከነዚህ ውስጥ ደግሞ በአስቸጋሪ ሁኔታ ውስጥ በእስር ቤት ሆነው ስቃይ ላይ ያሉ ኢትዮጵያውያን አሉና እነዚህ ኢትዮጵያውያኖችን ከዛ ስቃይ ለመገላገል ወደ ሀገራቸው እንዲመለሱ ለማድረግ ከሳውዲ መንግስት ጋር በተደጋጋሚ የኢትዮጵያ መንግስት ንግግር ሲያደርግ ጥረት ሲያደርግ ነበረና በዛ ጥረቱ መሰረት እንግዲህ ዛሬ ላይ የመጀመሪያው ዙርና በመጀመሪያው በረራ 498 ኢትዮጵያውያን ዜጎች ወደ ሀገራቸው ገብተዋል ማለት ነው። ዛሬ ማለዳው 2 ሰዓት ተኩል ላይ የኢትዮጵያ አየር መንገድ አውሮፕላን አየር መንገድ ደርሶ አቀባበል ተደርጎላቸዋል ማለት ነው። በዚህ በአቀባበል ስነ ስርዓቱ ላይ እንግዲህ በተለይ የሴቶችና ማህበራዊ ጉዳይ ሚኒስትር ዶክተር ኤርጎጌ ተስፋዬን ጨምሮ የውጭ ጉዳይ ሚኒስትር ዴኤታ ወይዘሮ ብርቱካን አያኖና እንዲሁም የውጭ ጉዳይ ሚኒስትር ቃል አቀባይ ዲና ሙፍቲ ተገኝተውም አቀባበል አድርገዋል። በዚህ በአቀባበል ስነ ስርዓቱ ላይ ዲና ሙፍቲ ባደረጉት ንግግር እንግዲህ እነዚህ የመጀመሪያው ተጓዦች ቢሆኑም በተለይ 498ቱ የመጀመሪያው ወደ ሀገር ውስጥ የተመለሱ ዜጎች ቢሆኑም በቀጣይ ግን በርካታ ስራዎች ተሰርተው ሌሎች ዜጎችም እንዲመለሱ እናደርጋለን ብለዋል። እስቲ እሳቸው የተናገሩትን ሰምተን እንመለስ።
ማንም ዜጋ አይቀርም። ዛሬ ቅድሚያ የተሰጣቸው ግን ህጻናት፣ ሴቶችና እጅግ በጣም በጤና ምክንያት ችግር ላይ ያሉትን ነው። ቅደም ተከተሉ በዚህ መሄዱ ፍትሐዊ ነው። ምክንያቱም እዛ አካባቢ መቆየት የማይችሉበት ሁኔታ ነው ያለው። ከዚህም በኋላ በዚሁ መልክ ማስመጣቱ በስፋት ይቀጥላል ማለት ነው። መንግስት ቃሉን አክብሯል ለማለት ነው።
እንግዲህ ብስራት፣ ወደ ሀገር ውስጥ የመጡትን እነዚህን ዜጎች ለማውራት ሞክረን ነበረ። በጣም የሚያሳዝን ነው።
Okay።
እንግዲህ በዛ በእስር ቤት ውስጥ ከ4 ወር ጀምሮ እስከ ዓመት ድረስ ታስረው የቆዩ ነበሩ። እነዚህ ሴቶች ማለት ነው። የወለዱ አሉ፣ እንዲሁም ደግሞ ነፍሰ ጡር ሆነውም እዛ እስር ቤት ውስጥ የገቡ አሉና እዛ እስር ቤት ውስጥ እያሉ በርካታ እንግልት ነበረ ሲደርስባቸው እንደነበረ የተናገሩን። በተለይ የምግብ አቅርቦት የለም፣ ምግብ አይሰጣቸውም። እንዲሁም ደግሞ ምንም አይነት የመብት ጥያቄዎችን መጠየቅ አትችልም። የመመታት እድል አለ፣ ልትመታ ትችላለህ። ነፍሰ ጡር ሆንክ ካልሆንክም ልትመታ ትችላለህ። እንደዚህ አይነት በርካታ እንግልቶች አሉ ነው ያሉት። እንደውም ከሴቶች በላይ ደግሞ ወንዶች ላይ ነው ጫናው የሚበረታውም ሲሉ እነሱ ዛሬ የገቡት ማለት ነው። ለወንዶቹ እዛ ላሉት ወንዶች ሁላ ምን ያህል አሳሳቢ ሁኔታ ውስጥ እንዳለም ሲናገሩ ነበረ። ከነዚህ ውስጥም እንግዲህ ልጆቻቸውን ሁሉ ጥሎ የመጡ አሉ፣ ተቀምተው ማለት ነው። እና እነዚህ ልጆቻቸውን ጥሎ የመጡት ምንም አማራጭ ስለሌላቸው ማግኘት ስለማይችሉ እንዲህ ወደ ሀገር ውስጥ ገብተን ከዛ በኋላ ለልጆቻችን እናለቅሳለን በሚል እንደመጡ ነው የነገሩን። እና ከዚህ ጋር ተያይዞ በስፍራው የተገኙትን አምባሳደር ብርቱካን አያኖን ጠይቀን ነበረ፣ የውጭ ጉዳይ ሚኒስትር ዴኤታዋን ማለት ነው። እሳቸውን ስንጠይቅ በዚህ ጉዳይ ላይ ምንድን ነው ያሉት? በርካታ ችግሮች እንዳሉ እናውቃለን። ይህንን በተለይ ህጻኖቻቸውን ጥሎ የመጡትን እናቶች ለመርዳት ዲፕሎማሲያዊ ግንኙነት በማድረግ በርካታ ስራዎችን እንሰራለን ብለዋል። ይህንን ችግር ለመፍታት ማለት ነው። ያሉ ችግሮች በርካታ ከመሆናቸው ጋር ተያይዞ በዲፕሎማሲያዊ መንገድ ነው ይህንን ችግር ልንፈታ የምንችለው ብለው አንስተዋል። ከዛ ባለፈ እንግዲህ እነዚህ ወደ ሀገር ውስጥ የገቡ ዜጎች ተመላሾችን ምንድን ነው እጣ ፈንታቸው በቀጣይ?
የሚለውንም ጥያቄ አንስተንላቸው ነበር። እንግዲህ ሰፊ ስራ ተሰርቶ ነው እነዚህን ተመላሾች እንዲመለሱ ወደ ሀገር ውስጥ የተደረጉ። ከአንድና ከሶስት በላይ ጊዜ እንግዲህ ወደ ሳውዲ ኮሚቴ ተቋቁሞ ወደ ሳውዲ አረቢያ ተጉዞ ነው ውይይት አድርጎ እንዲመለሱ ያደረገውና በሀገር ውስጥም በርካታ ዝግጅቶች ተደርገዋል ነው ያሉት። በዚህ ዝግጅትም እንግዲህ በቀጣይ የሚቋቋሙበትን እንዲሁም ደግሞ ወደ ቤተሰቦቻቸው የሚመለሱበትንም ሁኔታ የማመቻቸቱ ስራ ይሰራልን ብለዋል። እስቲ አምባሳደር ሚኒስትር ዴኤታዋ የሰጡትን አምባሳደር ብርቱካን አያኖን ሰምተን እንመለስ።
እዚህ ከመጡ በኋላ ከክልል እስከ ቀበሌ ድረስ ነው መረጃቸው ያለን። አንድ ቀን በመጠለያ ጣቢያ በመቆያ ይቆዩና ያርፋሉ። አስፈላጊ ቁሳቁስ፣ ልብስ፣ አልባሳትና የመሳሰሉት ጊዜያዊ መቋቋሚያ የሚያስፈልጋቸው ተለይተው ድጋፍ ከተደረገላቸው በኋላ ክልሎች ይቀበሉናል። እነሱን ለማቋቋም ስልጠና ያስፈልጋል። ስልጠና ደግሞ እንዲሁ የሰራተኛ የስራና ክህሎት ሚኒስቴር አስፈላጊው ዝግጅት አድርጓል። ከአስፈላጊው ስልጠናና የሪሃቢሊቴሽን ስራ ከተሰራ በኋላ ወደ የመጡበት ቀበሌ፣ ወረዳ ወርደው እንዲያርፉ ይደረጋል፣ እንዲቋቋሙ ይደረጋል ማለት ነው።
እንግዲህ ብስራት፣ ዛሬን ጨምሮ በቀጣይ ቀናቶች በርካታ ዜጎችን ከውጭ መመለሱ ስራ እንደሚሰራም ነው የተነሳው። ዛሬ የገቡት እነዚህ ቢሆኑም ከሰዓትም በረራ አለ ነው ያሉን አምባሳደሯ ማለት ነው። ከሰዓት በሚኖረውን በረራ እንደዚሁ ዜጎች የሚመለሱበት ሁኔታ አለ። ቀጣይ ደግሞ ወንዶችም እንዲሁ እንዲመለሱ ይደረጋል፣ ይሰራልን ብለዋል ማለት ነው። በአጠቃላይ ያለው ሁኔታ ይሄ ነው። በምሽቱ ፋና ዘጠናችን ግን ከዚህ በለጠ ዘርዘር ያሉ ጉዳዮችን ይዘን ለተመልካቾች የምናደርስ ነው የሚሆነው።